ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የፈጣን ሚዲያ ቤተሰቦች፣ እነሆ ለዛሬም በተለያዩ መረጃዎች ወደ እናንተ መጥተናል። ተከታተሉን። ፕሮግራሞቻችን ለመከታተል ቪዲዮን like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። ለዓመታት ያህል ፊልሞቹን በበይነ መረብ በማሳየት ከፍተኛ የዝና ማማ ላይ የደረሰው ኔትፍሊክስ ምን ገጠመው? እንግሊዛዊው 195 ሚሊዮን ዩሮ በማሸነፍ ትልቁ የሎተሪ አሸናፊ እንደሆነ ተሰምቷል። እነዚህ መረጃዎች በዝርዝር ይዘንላችኋል። ተከታተሉን። ለዓመታት ያህል ፊልሞቹን በበየነ መረብ በማሳየት ከፍተኛ የዝና ማማ ላይ የደረሰው ኔትፍሊክስ ከባድ ፈተና ገጥሞታል። አገልግሎቱን የሚያቋርጡ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ የመጣ ሲሆን ከሚያዝያ እስከ ሐምሌ ድረስ ባለውም 1 ሚሊዮን የሚጠጉ ደንበኞች አጥቷል። ነገር ግን ኩባንያው ከዚህም በላይ ደንበኞችን አጣለሁ የሚል ስጋት ስለነበረው እንደተፈራው አይደለም ብሏል። የበለጠ ቁጥር ያላቸው ደንበኞች አገልግሎቱን እንዲያቋርጡ ምክንያት ሊሆን እንደሚችል የተጠየቁት የኔትፍሊክስ ዋና ስራ አስፈጻሚ ሬድ ሄስቲንግስ Stranger Things የተሰኘው ተከታታይ ፊልም ቀጣይ ክፍል መውጣት እንደሆነም ተናግረዋል። በበርካቶች ዘንድ ከፍተኛ ተወዳጅነት ያተረፈው Stranger Things ስኬትን የተጎናጸፈ ሲሆን አዲስ ክፍል መውጣቱም ደንበኞቹን ፍልሰት ለማስቆም እንደሚረዳም ይታመናል። ኔትፍሊክስ በአስከፊ የስራ ሁኔታ ክስም ቀርቦበታል። የኩባንያው ደንበኞች ቁጥር እየቀነሰ የመጣው ከአውሮፓውያኑ 2011 ዓ.ም ጀምሮ ሲሆን ይህንንም ተከትሎ በመቶ ሺዎች የሚቆጠሩ ሰራተኞች ቁጥር ቀንሷል። ተፎካካሪዎቹ የበላይነትን እየተፈታተኑ ሲሆን ያደረገው የዋጋ ጭማሪ ከፍተኛ ጫናም አሳርፎበታል። በያዝነው ሳምንት ማክሰኞ የተመዘገቡት የደንበኞች መቀነስ በኩባንያው ታሪክ ውስጥ ከፍተኛው ሲሆን አሜሪካና ካናዳ በዋነኝነት አገልግሎታቸውን ያቋረጡ ደንበኞች ሲሆኑ በመቀጠሉም አውሮፓ ትከተላለች። በአምፒር አናሊሲስ ዋና ዳይሬክተር የሆኑት ጋይ ቢሰን ኔትፍሊክስ በገበያው ላይ ያለው ቁጥጥርን ማጣቱም አይቀሬ ነው ይላሉ። በዘርፉ ፈርቀዳጅ ስትሆን መሄድ ያለብህ በአንድ አቅጣጫ ብቻ ነው። በተለይ ከፍተኛ ተወዳዳሪዎች በመጡበት ባለፉት 2 ዓመታት የተፈጠረው ይህ ነው ብለዋል። በዓለም ዙሪያ ላሉ ሰዎች መዝናኛን በአዲስ መልክ በማሳየት አብዮት ያመጣው ኔትፍሊክስ ለዓመታት የማይገታ የሚመስል እድገት ላይ የነበረ ቢሆንም አሁን ላይ ያ ሁኔታ ተቀይሯል። በተለይም የኮሮና ቫይረስ ወረርሽኝ በተከሰተበት በአውሮፓውያኑ 2020 በዓለም አቀፍ ደረጃ ያለውን የበላይነት አጠናክሮ የነበረ ሲሆን በተለይም በበርካቶች በቤት ውስጥ በተወሰኑበት ሁኔታና የመዝናኛ አማራጮች በጠፉበት ወቅት እንደ Squid Game እና The Crown የተሰኙ አይረሴ የተከታታይ ፊልሞች ማቅረብም ችሏል። በሌላ መረጃ ደግሞ አንድ እንግሊዛዊ 195 ሚሊዮን ዩሮ በማሸነፍ ትልቁ የሎተሪ አሸናፊ ሆኗል። በ13 የአውሮፓ ሀገራት ማክሰኞና አርብ የሚወጣው ዩሮ ሚሊስ የተሰኘው ሎተሪ ከፍተኛው የተባለለት የ195 ሚሊዮን 707 ሺህ ዩሮ እጣን እስካሁን ማንነቱ ያልታወቀ አንድ እንግሊዛዊ ግለሰብ አሸንፏል። ከዚህ በፊት ከፍተኛው የሎተሪ አሸናፊ በዚህ ዓመት ሚያዝያ ወር ውስጥ የወጣ ሲሆን አሸናፊዎቹ 184 ሚሊዮን ዩሮ በአንድ ጀንበር ይዘው ሄደዋል። ይህን የሎተሪ ዕጣ ለያዘ እንግሊዛዊው አስደናቂ ምሽት ይሆናል ሲሉ የሎተሪ ድርጅቱ ከፍተኛ ኃላፊ የሆኑት ካርተር ተናግረዋል። ሎተሪውን የቆረጡ ሰዎች ትኬቶቻቸውን እንዲመለከቱና እድለኛው አሸናፊ ከሆኑ እንዲደውሉልን እንጠይቃለን ሲሉም አክለዋል። በሎተሪ ታሪክ 15 እንግሊዛውያን ከ100 ሚሊዮን ዩሮ በላይ አሸንፈዋል። ልዩ ልዩ የሎተሪ ገጠመኞች ያላቸው እድለኞች በተለያዩ ሀገራት ሰዎች የሚጫወቱትና የአሜሪካ መንግስት የሚያዘጋጀው የሎተሪ ዕጣ ወደ 100 ሚሊዮኖች ከፍ ማለቱ ከተመለከተች በኋላ ነበር በኢንተርኔት ላይ እድሏን ለመሞከር የ55 ዓመቷ ላውራ ስፓርስ ሎተሪ የገዛችው። ታዲያ ሎተሪውን ከገዛች ከጥቂት ቀናት በኋላ ከአንድ ሰው ተልኮላት የነበረ ኢሜይል እየፈለገች ባለችበት ወቅት በማይፈለጉ የኢሜይል folder ሯ ውስጥ የ3 ሚሊዮን ዶላር ሎተሪ ማሸነፏን የሚያሳይ መልእክት አግኝታለች። በእንግሊዝ ገና በ17 ዓመቷ የ1 ሚሊዮን ዶላር ሎተሪ ያሸነፈችው ጄን ሎተሪ ሲደርሳት አንድ የአስተዳደር ቢሮ ውስጥ ትንሽዬ ስራ ነበራት። በኤደንብራ በአነስተኛ አፓርታማ ውስጥ ከእናቷ ጋርም ትኖር ነበረ። መጀመሪያ ያደረገችው ውድ የሆነው ዝርያ ያለው የሳሎን ውሻ መግዛት ነበር። ፕሪንሰስ ብላ ጠራቻት። ከዚያ ውድ የንግድ ስም ያለውን አንድ ቦርሳ መግዛት ህልሟ ነበር። እንዳሰበችውም የሉዊ ቪቶ ቅንጡ ፋሽን የእጅ ቦርሳ ገዛች። በእነዚህ ሁለት ወጪዎች ብቻ 10,000 ፓውንዶች እልም ብለው ሄዱ። ከዚያ በኋላ ግን ግራ ገባት። ህይወቴ እላይ ላይ ሲፈርስ ነበር የሚታየኝ ብላለች ከ3 ዓመታት በፊት በሰጠችው አንድ ቃለ ምልልስ። ሌላኛው አሸናፊ ሱር ሪቻርድስ በ2016 ወደ ቤቷ እየሄደች እግረ መንገዷን ሱፐርማርኬት ገብታ ፈጣን ሎተሪ ገዛች። ነገሩ ከቁብም አልቆጠረችውም ነበር። ሎተሪውን ቤት ገብታ ፋቀችው። 3 ሚሊዮን ፓውንድ አሸናፊ ያደረጋት። ደስታዋ ወደር አልነበረውም። ከባሏ ጋር ወደ ኢሴክስ ከተማ ሄደው ቤት ገዙ። ዓለምን ዞር ዞር ብለው ማየት ጀመሩ። ነገር ግን አዛውንቱ የመንከባከብ ስራውን አሁንም በሳምንቱ ለ90 ሰዓት ታከናውናለች። ምክንያቱ ደግሞ ስራዬን ስለምወደው ነው ትላለች። ውድ የፈጣን ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መረጃ እዚህ ላይ ያበቃል። በሌሎች አዳዲስ ፕሮግራሞች እስከምንገናኝ ቸር ቆዩን።